ጥላ ከለላዬ ኢትዮጵያ አገሬ፣ ኩራት ይሰማኛል ካንቺ መፈጠሬ።
ድግሱ ማለፊያ ነበር። ምን ዋጋ አለው? ይሄ ድግስ የሆነው እኛ ሰፈር ላይ ነው። ገና ከድግሱን በነገር እየጎሻሸሙት የሰውየውን ደስታ ያረቁበታል። አንዷ ከመሃል የሻምበልን ሚስት ስታይ ቀናትንና ምን ነው ዘይቱ እንደሆነ በእጃችሁ ነው ሞቅ አድርጋችሁ ብትጨምሩበት ምን አለ? የሻምበል ሚስት የሸማቾች ሊቀመንበር ነው። አንዱ ደግሞ ሻምበልን ሲያየው ብድግ ይልና ጎበዝ ስኳር ተገኘ ብሎ ጠጁ ላይ መሞጀር ምን ይሉታል? ስኳራችንን እንፈልገዋለን። ያው ሻምበልን ቢሆን በእኛ ገንዘብ ነው የደገሰው፣ ገንዘባችንን በልተን ነው። ዓለምሽ ዛሬ ነው ዛሬ ተብሏል። የሻምበልም ልጅ ዓለሟ እንዲሆን ነው እኔ ምኞቴና ፍላጎቴ። ሰርጋ ልሄድ ነው ስላቸው እማማ ልጣይሽ ብድግ አድርገው የሟች ባላቸውን ልብስ ሰጡ። የሚገርመው ሸሚዙ ላይ አንድም ቁልፍ የለበትም። ልጃቸው ሻምበል አስመርሯቸው እንደ ካዝና ቁልፍ የሸሚዙንም ቁልፍ መደበቅ ጀምሯል። መንፈስን አወቃችሁት? የእማማ ልጣይሽ ልጅ ነው። ሌባ ነው። የማይሰርቅህ ነገር የለም። ባለፈው አውቶቡስ ውስጥ እየሄደ አንድ በእድሜ ጠና ያሉ ሰውዬ ይመጣል። በፍጥነት ብድግ ብሎ ጋሼ እዚህ ጋር ይቀመጡ አላቸው። ነቅተውበታል ሰውዬው። ምን ነው ቆሜ አልመቻሉ ነው፣ እኩይ ነው። ሶስት አሉታ ግብረ አበሮች እንዴት ነው? ከሰርግ ቤት ተያይዘን ስንወጣ ደስታ አስበላሽ አለኝ። አቤት መንፈስ! አየህ አይደለም ሞኝ ከሆንክና እድል ከሌለ በራስ መኪና ረዳት ትሆናለህ። በጣም ሞኝ ከሆንክ ደግሞ ከፍለህ ትሳፈራለህ። ጉዳዩ ወደዚህ ነው። የእኛ ሰፈር ሰው ባለመስረቁ ሞኝ ነው። ሻምበል ከእኛ ሰፈር ሰው በመስረቁ ብልጠቱ ነው። የዚህን ጊዜ ነው የአዝማሪው ባንጃው ግጥም ትዝ አለኝ። ብጨርሰው ኖሮ ቅኔውን ተምሬ ከዘረፉት እኩል እሆን ነበር ዛሬ። ማለፊያ ድግስ ነበር። እኔ ዓለሟ እንዲሆን ነው ምኞቴና ፍላጎቴ። ምክንያቱም ሰርግ እንደ ድሮ ደስታ የምታይበት አይደለም። ሁለት ወገኖች ግራና ቀኝ ቆመው የሚበሻሸቁበት፣ የዝንጀሮ ቆንጆ ሴትና የዝንጀሮ ፉንጋ ወንድ ይጋባል። እንደ ዛሬው ማለፊያ የሆነ ድግስ ነበረ። ድግሱ ተጥሎ ጠጅ ጠጡ፣ ቁርጥ በሉ። ከዛ በኋላ ጭፈራ ሲጀመር የወንድ ወገን የሴት ሙሽሪትን ይዞ መውጣት ጀመረ። ይሄን የሴት ወገኖች ዘፈን ማውጣት ጀመሩ። የእኛ ልጅ ጭራት በላም፣ ጭራት በላም፣ ጭራት በላም ማለት ጀመሩ። የወንድ ወገን ሙሽሪትን ይዘው እየሄዱ ለናይ ኋላ ለናይ ኋላ ይታይ የሌለህን ባህሪና ማንነት ሲያላብሱ፣ ሰርተህ አለመብላትን ሲያደናንቁልህ። ጎበዝ፣ ዝንጀሮ አርሶ አይበላ ጭሮ እንጂ። ዛሬም የሻምበል ድግስ ላይ ያየሁት ይሄንን ነው። በለውና ጉልበት ጉልበቱን እያንፏቀቀ ይውጣው ዳገቱን። እንዴት ብንከፋ ነው ጉልበታችንን መምታቱ ሳይቀር ዳገት እንዲወጣ የፈረድንበት ጎበዝ። ደግሞ ትነሳለች አሉ። የፈሪ ወዳጅ ታስታውቃለች፣ አፋፍ ላይ ሆና በለው ትላለች። ይታይ ለራስህ መደበቂያና ምሽግ አበጅተህ ምስኪኑን ሰው መሀል አስገብተህ ስታጫርሰው በጥጋበኛ አህዮች ልፊያ የሚጎዳው ምስኪኑ ሳር ነው ጎበዝ። የወንድ ወገን ደግሞ ይመጣልሃል። እንኳን እናቱ የወለደችው አማቱ ኮራች ተጋባችሁ ይልልሃል። ሁሉም ለየራሱ ጥሩ ግጥምና ዜማ አውጥቶ መዝፈን ጀምሯል። የረጋ ዘይት የሰጡኝ በብሔሬ ምክንያት ነው ይላል። አንዷ ደግሞ ብድግ ትልና ሸማቾች የማያሰባ ስኳር የሚሰጡኝ በያዝኩት አቋምና ስያሜ ነው ትላለች። ቆልማማ ምክንያት። ደግሞ ቤተሰቡ ግጥም ያወጣላል። የሚዜውን ከርፋፋ በሉት ባካፋ። ጎበዝ፣ እስከ መቼ ነው በዱላና ባካፋ የምንግባባው?
ቤት ስወጣ በሰርግ ቤት ግጥም አዝኜ ነው የወጣሁት። ቢሆንም ግን የሻምበል ልጅ አለሟ እንዲሆን ነው ምኞቴ። እኔ እንደ አዲሶቹ ሙሽሮች እንዳይሆኑ ሰጋላታለሁ። አዲስ ሙሽሮች ለወደፊት ህይወታቸው መቃናት እቅድ ያወጣሉ። ባል አሁን ጥሩ እቁብ እንገባለን፣ እዚህ ጋር ጥጃ እናስራለን፣ እዚህ ጋር አራት ግልገል እናስራለን ይላል። ሚስት ብድግ ትልና እዚህ ቤትማ ከብት የሚባል አይታሰርም። እንዴት ነው የማይታሰረው? በዚህ ግብ ግብ ይነሳና ጸብ ተነስቶ ባል መሀል አናቷን ብሎ ጸጥ ያደርጋል። የእኛም ነገር እንዲህ ነው። ገና ባላየነው ባልጨበጥነው ነገር ነው ቃታ የምንሳሳተው። ሁልሽም በየፊናሽ ሆነሽ የራስሽን ግጥምና ዜማ እየሰራሽ። አዝማሪው ባንጃው ያለውን ግጥም ላስታውስ። እነሱም ይላሉ ከተኮስን አንስትም፣ እኛም እንላለን ቃታ አናስከፍትም። የተገናኘለት አሞራ ተዘጋጅ ትበላለህ ዱለት። ዱለቱ የማንም አይደለም፣ የድሃ አንጀትና ደም ነው። ዱለቱ የማንም አይደለም፣ አቅም የሌለው ጡንቻ የሌለው ሰው ነው። ይህንን ግጥም ነገርኳቸው። ድግሱ ካለቀ በኋላ የዝግጅት አስተባባሪ ኮሚቴው መግለጫውን ሰጠ። በጣም የሚያበሳጨው ይሄ የእድራችን ዳኛ ሻምበል የልጁን ደስታ ሳይሆን ላለፈው ምርጫ፣ ለሚመጣው ምርጫ ድምፅ ማሰባሰቢያ ማድረጉ ነው ድግሱ። ለጎደፈ ማንነቱና ለጠፋ ስሙ ማጭበርበሪያ መሆኑ ነው ድግሱ። እማማ ልጣሽ ልክ ልኩን ነገሩት። ይኸውልህ ሻምበል ባትለፋ ይሻላል። የዚህ ሰፈር ሰው አይደለም ሰው ሙዚቃው ላይ ብትመጣ ድምፁን አይሰጥም። የዝግጅት አስተባባሪ ኮሚቴው ከመድረኩ ላይ መግለጫውን ሰጠ። በጠጅ ምክንያት ሁላችንም ጆሮአችን ግሎ ስለነበረ የማንንም ወሬም ድምፅም አልሰማንም። የሚገርመው ግን ንግግሩ እንዳለቀ በድንኳን ውስጥ ያለው ሰው ሁሉ ሞቅ ያለ ጭብጨባ አሰማ። ይሄኔ ግጥም ሰጠ። እያጨበጨብን ገና ሳይናገር፣ ጠገብን እያልን ገና ሳይጋገር፣ አጨብጭቡ ሲሉን እያጨበጨብን ነጋላቸው አሉን እኛ ጨልመውብን። የሰርግ ጉድ እንዲህ በእንደዚህ የሚያልቅ አይደለም። እንቁራሪቶችና አይጦች አንድ ማህበር የሆኑና ጽዋ ማውጣት ጀመሩ። ተረኞች እንቁራሪቶች ነበሩና በኩሬያቸው ላይ ቄጤማ ጎዝጉዘው ከጥራጥሬውም ከጠጁም አዘጋጅተው አይጦችን መጠበቅ። አይጦዬ ገና ሲመጡ በድግሱ በጣም ደስተኛ ሆኑና ዘለው ወደ ማዕዱ ገቡ። ይሄኔ ነው ቄጤማውን እንጂ ኩሬውን አላዩትም። ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ ማለት ጀመሩ። ነፍስ ይዟቸው እንቁራሪቶች መጥተው አቤት አቤት፣ ምንጊዜ ጠጥተው ምንጊዜ ሰክረው፣ ምንጊዜ ጠጥተው ምንጊዜ ሰከሩ። የማይረባ ትርጉምህን ይዘህልኝ እስከ ዛሬ በሰው እምባ ቀለም ቀብተህ ሆዴን እስኪያመኝ ስስቅ ነበር። እስከ ዛሬ የሰው ደስታን ጥላሸት እየቀባ ተኮሳትሬ ነበር። አንድ አስተርጓሚ ተብዬ አዳራሽ ውስጥ ለተሰበሰቡ ሰዎች እንግሊዘኛ ያስተምራል። ፈረንጁ ከመድረኩ ላይ ዘለግ ያለ ንግግር አደረገ። አስተርጓሚውም ጉሮሮውን ጠራረገና ለተመልካቾቹ ቀልድ ነው ያወራው፣ ሳቁ አለ። አዳራሽ ውስጥም ያለው ሰው በሚገርም ሁኔታ እንደዚህ ነው የሳቀው። ዓለም ዛሬ ነው ዛሬ እየተባለ እየተጨፈረላት እኔ ድግሱ ማለፊያ ሆኗል። ትዳራቸው ማለፊያ እንዲሆን እንደ በሬ ማሰሪያ መታሰር መፋታቱ ለትዳርም ለድርጅትም አይጠቅምም። እንደ መጀመሪያው ልብ አይቀጥልም። የያዝከውን ይዘህ መኖር ጥሩ ነው። በእጄ ማለት ተመስገን ማለት ማወቅ። ለዚህ ደግሞ ጠጄን መቀንቀን።
ምክንያቱም ደረትህን ትነፋለህ፣ ቀና ትላለህ፣ ፈጣሪህን ታያለህ። ተግባራዊ እናደርግ። አንድ ሴሰኛ ሰውዬ የሰው ሚስት ሄዶ የተኛና ባልየው ተናዶ በጥይት ይገለዋል። የሟችም የገዳይ ሚስት ቀብር ላይ ይገናኛል። ሟችም ተቀበረ አለች። የሟች ሚስት። ያው ገዳይም ሸሸ፣ ሟችም ተቀበረ፣ የተጋደሉበት ብቻውን አደረ። የገዳይ ሚስት ግጥሟን አወረደች። እሱ ስለምን ገሎ ይሄ ስለምን ሞቶ የተጋደሉበት በቤታቸው ሞልቶ። ማለፊያ ድግስ እንዲሆን ነው እኔ ደስታዬ። እንደ ሻምበል ቢሆን የሰፈሩ ሰው በሙሉ ድግሱ ላይ አይገኝም። ቢሆንም ግን ማለፊያ ነው፣ ዓለሟ እንዲሆን ነው ምኞቴ። የዛሬ ትዳር አስጊ ሆኗል። ይህንን ለማየት ደግሞ ቴሌቪዥንን መክፈት ነው የሚጠበቅብህ። ባል ቁጭ ብሎ ይጠየቃል። ሚስት ለአንተ ምን አይነት ሙዚቃ ነው የምትመርጠው? እሷ መንፈሳዊ ነች። ሚስት ገባች በተሯ። ለባልሽ ምን አይነት ሙዚቃ ትመርጭለታለች ሲባል የአስቴር አወቀን ምነው ግራ ወጣ። ለካ ጥያቄ አለመመለስ እኮ አንድ ላይ መኖርና አብሮ መኖር የተለያዩ ነገሮች ናቸው። እስከ ዛሬ የማንግባባው አብረን ኖረን ስለማናውቅ። ከነዚህ ቤተሰቦች የተፈጠሩትን ህፃናቶች ላሳይ። መምህሩ ክፍል ውስጥ ቆሞ ተማሪዎቹን ሲያስተምር ይረብሻል። እናንተ ልጆች ለምንድን ነው የምትረብሹት? ለምን በርታችሁና ተክታችሁ አትማሩም? ይላቸዋል። እናንተ እኮ የሀገር ተረካቢ ናችሁ። ተማሪዎቹ በአንድ ድምፅ አንረከብም። አስተማሪው ደነገጠና ለምን አላቸው። ኦዲት ሳትደረግ አንረከብም። እውነታቸውን ነው። የሰርግ ላይ ግጥሞቻችን ኦዲት ሊደረጉ ይገባል። የተቃውሞ ሰልፎቻችን ኦዲት ሊደረጉ ይገባል። የድጋፍ ሰልፎቻችን ኦዲት ሊደረጉ ይገባል። ጠጅ ብቻ ነው ኦዲት የማይደረግ። እኔ እውነቱን ልንገርህ፣ ማንነትህን እቤትህ መጥቼ ሳየው በደንብ ቁልጭ አድርጌ እነግርሃለሁ። የኔ አይደለም ብለህ የደበቅከው ኃጢአት ፍራሽህን ሳነሳ አልጋ ስር ተደብቆ አገኘሁ። ከሰው ሁሉ የሸሸከው የስጋህን እድፍ አንሶላህ ላይ በላብህ መልክ ተጽፎ አነበዋል። የግፍህን ክብደት በላመ ፍራሽህ እመዝነዋል። የስራዬ ባህሪ ነው። አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ። ከዛ እንደ ሁልጊዜው የተኛበት ሳር ፍራሽ ጀርባህ ላይ ሳይበቅል ፍራሽን አውጣና የተንተራስከው ትራስ ማሰቢያ ነኝ ሳይል ቀይር። በአልጋ ዙሪያ የፈላው ተባይ ቤትህን ሳያስለቅቅህ አልጋህን አጽዳ። ከዛ እማማ ልጣይሽ ጋር ና፣ ብርሌን ከፍ አርግና ለአዝማሪው ባንጃው ግጥሙን ስጠው። ታደሰ አንተ ፍራሽ አድስ፣ በወገፈ ሐሳብ ቅዠት አታግበስብስ፣ ባዳፋ መዳፍ በእድፋም እጅ እምባህን አታብስ። ከማንነትህ ጥግ ከምንነትህ ጽንፍ ሰው መሆንን አስብ።